ሰላም ጤና ይስጥልኝ። የተወደዳችሁን የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን ስለ አጃ ወይም ደግሞ oats ድንቅ የጤና ጠቀሜታዎች እንመለከታለን። አጃን መመገብ ምን ምን ጥቅሞችን ያስገኝልናል የሚሉትን አጠር አርግቼ የምነግራችሁ ይሆናል። ጠቃሚና እንዲሁም ደግሞ በመሰረታዊነት ሁላችሁ ማወቅ ያለባችሁ የጤና ትምህርት ስለሆነ ቪዲዮን እስከ መጨረሻው እንድትመለከቱትና እንዲሁም share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። አጃ ጤናማ ከሚባሉ የእህል ዘሮች መካከል አንዱ ነው። ከግሉተን ነፃ የሆነና ጠቃሚ ቫይታሚኖች፣ ማዕድናት፣ ፋይበርና እንዲሁም ደግሞ antioxidant ም ምንጭ ነው። አጃ በንጥረ ነገር የበለጸገ ነው። ጥሩ የካርቦሃይድሬትና እንዲሁም ደግሞ የፋይበር ምንጭ ነው። በተለይም beta glucan የተባለ ፋይበር ምንጭ ነው። አጃ በተጨማሪም ጥሩ የሆነ የፕሮቲን ይዘትም አለው። አጃ ጠቃሚ በሆኑ ቫይታሚኖች፣ ማዕድናትና antioxidants የበለጸገ ነው። 40.5 ግራም የሚሆን አጃ በውስጡ ማንጋኒዝ 63% በቀን የሚያስፈልገንን ይይዛል። ፎስፈረስ 13.3% በቀን የሚያስፈልገንን ይይዛል። ማግኒዥየም 13.3% በቀን የሚያስፈልገንን ይይዛል። መዳብ 17.6% በቀን የሚያስፈልገንን ይይዛል። ብረት ወይም ደግሞ iron 9.4% በቀን የሚያስፈልገንን ይይዛል። ዚንክ 13.4% በቀን የሚያስፈልገንን ይይዛል። Folate 3.2% በቀን የሚያስፈልገንን ይይዛል። ቫይታሚን B1 ወይም ደግሞ thiamine በቀን የሚያስፈልገንን 15.5% ይሰጠናል። ቫይታሚን B5 ወይም ደግሞ pantothenic acid ደግሞ በቀን የሚያስፈልገንን 9.1% ይሰጠናል። እንዲሁም ደግሞ አነስተኛ መጠን ያለው ካልሽየም፣ ፖታሽየም፣ ቫይታሚን B6 ወይም ደግሞ pyridoxine እና ቫይታሚን B3 ወይም niacin ን በውስጡ የያዘ ነው ማለት ነው። አጃ polyphenol በሚባል antioxidants የበለጸገም ነው። በአጃ ውስጥ ብቻም የሚገኝ avenanthramides የተባለ antioxidant ም አለ። ይህም የ nitric oxide ጋዝ ምርትን በመጨመር የ oxide stress ን ለመቀነስ የሚረዳ antioxidant ነው። ብቸኛ የሆነ antioxidant ነው። በአጃ ውስጥ ብቻ የሚገኝ antioxidant ነው። ይህም ታዲያ የሚፈጥረው የጋዝ ሞለኪውል የደም ቧንቧዎችን ለማስፋፋት ይረዳል። ይህም ጥቅሙ ምንድን ነው? የተሻለ የደም ዝውውር እንዲኖር ያስችላል ማለት ነው። በተጨማሪም avenanthramides ጸረ ብግነትና እንዲሁም ደግሞ የሰውነት ማሳከክን የሚከላከልም antioxidant ነው። አጃ በጣም ብዙ መጠን ያለው beta glucan የሚባል የፋይበር ይዘት አለው። Beta glucan fiber የደም ግሉኮስ መጠንን ይቀንሳል። በምግብ መፍጫ ስርዓት ውስጥ ጥሩ ባክቴሪያዎችን ይጨምራል። እንዲሁም ደግሞ አይነት 2 የስኳር በሽታንም የሚከላከል ፋይበር ነው። አሁን በመቀጠል ዋና ዋና የምንላቸውን 5 እና 6 የሚሆኑ አጃን መመገብ ወይም ደግሞ oats ን መመገብ የሚሰጠንን የጤና ጠቀሜታዎችን እንመለከታለን ማለት ነው። በመጀመሪያ አጃ ትልቁ ጥቅሙ ምንድነው? የኮሌስትሮል መጠንን ይቀንሳል። የልብ ህመም በዓለም አቀፍ ደረጃ ለሞት የሚዳርግ ዋነኛ እንዲሁም ደግሞ ቀዳሚ በሽታ ነው። ለዚህ በሽታ ዋነኛ ምክንያቱ ከፍተኛ የደም ኮሌስትሮል ነው፣ የደም ቅባት ማለት ነው። ጥናቶች እንደሚያሳዩት በአጃ ውስጥ ያለው የ beta glucan fiber አጠቃላይና የ LDL ወይም ደግሞ መጥፎ ኮሌስትሮል የምንለውን መጠን በመቀነስ ረገድ በጣም ውጤታማ ነው። LDL ኮሌስትሮል ወይም ደግሞ መጥፎ ኮሌስትሮል በደም ወሳጅ ቧንቧዎች ላይ inflammation ይፈጥራል፣ tissue ዎችን ይጎዳል። እናም የልብ ድካምና የስትሮክ አደጋንም ከፍተኛ የሚያደርግ ኮሌስትሮል ወይም ደግሞ የደም ቅባት ነው። ስለሆነም የዚህን ቅባት በደም ውስጥ መፈጠር አጃ በከፍተኛ ሁኔታ ይቀንስልናል። በተዘዋዋሪ ደግሞ የልብ በሽታን ይከላከላል ማለት ነው። በሁለተኛ አጃ የደም ስኳርን ያሻሽላል። አይነት 2 የስኳር በሽታ የተለመደ ህመም ነው። በደም ውስጥ ያለው የስኳር መጠን በከፍተኛ ደረጃ ሲጨምር የሚከሰት በሽታ ነው። ብዙውን ጊዜም የሚከሰተው የኢንሱሊን ሆርሞን አጠቃቀም በመቀነስ ነው። አጃ በደም ውስጥ ያለውን የስኳር መጠን እንዲቀንስ ሊረዳ ይችላል። በተለይም ከመጠን በላይ ውፍረት ባለባቸው ወይም ደግሞ አይነት 2 የስኳር በሽታ ባለባቸው ሰዎች ላይ በጣም ውጤታማ የሆነ እንዲሁም ደግሞ መመገብ ያለባቸው ጠቃሚ ምግብ ነው። ይህ የሆነበት ምክንያት beta glucan የተባለው ፋይበር በደም ውስጥ የግሉኮስ መጨመርን የሚያዘገይ በመሆኑ ነው።
ማለትም በአንድ ጊዜ ይሄኛው ፋይበር ግሉኮስ spike እንዳያደርግ ይከላከላል። ወይም ደግሞ አንዳንድ ለምሳሌ በከፍተኛ ሁኔታ ግሉኮስ እንዲጨምር የሚያደርጉ ምግቦች አሉ። ለምሳሌ ጣፋጭ ምግቦችን በምንመገብበት ጊዜ በደም ውስጥ ያለው የግሉኮስ መጠን በፍጥነት spike ያደርጋል። ነገር ግን እንደ አጃ ያሉ በፋይበር የበለጸጉ እህሎችን በምንመገብበት ጊዜ የደም የግሉኮስ መጠናችን በቶሎ አይጨምርም ወይም ደግሞ የግሉኮስ መጠናችን እንዳይጨምር ይከላከላሉ ማለት ነው። ስለሆነም አጃ የስኳር በሽታ ባለባቸው ሰዎች ላይ ወይም ደግሞ የስኳር ህመም ላለባቸው ሰዎች መመገብ ያለባቸው በጣም አስፈላጊና ጠቃሚ የሆነ ምግብ ነው ማለት ነው። በሶስተኛ አጃ የሆድ ድርቀትን ለማስታገስ ወይም ደግሞ ለመከላከል ይረዳል። በሁሉም እድሜና እንዲሁም ደግሞ ጾታ ላይ ያሉ ሰዎች የሆድ ድርቀት ያጋጥማቸዋል። የሆድ ድርቀት የምንለው ሰገራን በመደበኛነት ማስወገድ አለመቻል ወይም ደግሞ የአንጀት ድርቀት ነው። በፋይበር የበለጸገው አጃ የሆድ ድርቀትን ለማስታገስ እንደሚረዳም ጥናቶች ይጠቁማሉ። ለምን? አጃ በከፍተኛ ሁኔታ ፋይበር ስለሆነ ለሆድ ድርቀት እንዲሁም ደግሞ ለአንጀት ልስላሴ መመገብ ያለባችሁ ምግብ ነው ማለት ነው፣ ወይም ጠቃሚ የምንለው። አራተኛ ጠቀሜታው አጃ የአስም በሽታ ተጋላጭነትን ይቀንሳል። አስም ብዙውን ጊዜ በልጅነት እድሜ የሚከሰት የተለመደ የመተንፈሻ ችግር የሆነ በሽታ ነው። የተወሰኑ ምግቦች ለአስም በሽታ ተጋላጭ ሲያደርጉ፣ አንዳንድ ምግቦች ደግሞ የአስም በሽታ ተጋላጭነትን ይቀንሳሉ። ከነዚህ ምግቦች ውስጥ አጃ ተጠቃሽ ነው። ስለሆነም ህፃናትን በልጅነት እድሜያቸው አጃን መመገብ የአስም በሽታ ተጋላጭነታቸውን ይቀንስላቸዋል ማለት ነው። አምስተኛ ጠቀሜታውና በመጨረሻ የምንመለከተው አጃ ክብደትን ለመቀነስ ይረዳል። እንደ አጃ ያሉ በፋይበር የበለጸጉ ምግቦችን መመገብ የሙሉነት ስሜትን በመፍጠር ብዙ እንዳንመገብ ይከላከላሉ። አጃ ጨጓራ ቶሎ ባዶ እንዳይሆን በማድረግ እናም ደግሞ የሙሉነት ስሜት እንዲሰማ የሚያደርጉ ሆርሞኖችን በመልቀቅ ብዙ የመብላትና እንዲሁም ደግሞ ቶሎ ቶሎ የመብላት ፍላጎታችንን ይቀንስልናል። በተጨማሪም አጃ አነስተኛ ካሎሪ እናም ብዙ ፋይበር ያለው ምግብ በመሆኑ ክብደትን ለመቀነስ ተመራጭ ምግብ ያደርገዋል። እንደ አጠቃላይ ክብደትን በቶሎ ለመቀነስ በፋይበር የበለጸጉ ምግቦችን መመገብ በጣም ጠቃሚ ነው። ስለሆነም ታዲያ በዚህ ልክ ጠቃሚ የሆነውን ምግብ ወይም ደግሞ አጃን እንዴት አዘጋጅተን መመገብ እንችላለን የሚለው አንዱና መሰረታዊ የሚነሳ ጥያቄ ነው። አጃን በተለያዩ መንገዶች አዘጋጅቶ መመገብ ይቻላል። በጣም የተለመደውና ቀላሉ የተፈጨውን አጃ ወይም ደግሞ oatmeal ነው። ይህም በተለይ ቁርስ ላይ የተለመደ በቀላሉ አዘጋጅተን መመገብ የምንችለው አጃ ነው። Oatmeal ለመስራት የሚያስፈልገው ነገር አንድ ወይም ደግሞ ግማሽ ኩባያ የተፈጨ አጃ ያስፈልጋችኋል። አንድ ኩባያ ወይም ደግሞ 250 ሚሊ ሊትር የሚሆን ውሃ ወይም ደግሞ ወተትም ማዘጋጀት ትችላላችሁ። ሌላው በስተመጨረሻ የሚያስፈልጋችሁ ትንሽ ጨው ወይም ደግሞ በጣም አነስተኛ የሆነ ስኳር ነው። ምግቡን ለመስራት በመጀመሪያ ያዘጋጃችሁትን ውሃ ታፈላላችሁ። ከዚያም ሙቀቱን ቀንሳችሁ አጃውን ትጨምራላችሁ። በጣም ለም እስኪሆን ድረስ ማብሰል ይጠበቅባችኋል። ከዚያም ከፈለጋችሁ ወተት በትንሹ ትጨምሩበታላችሁ። በመጨረሻም ጨው ወይንም ደግሞ ስኳሩን በትንሹ መጨመር ነው። በዚህ መልኩ ማዘጋጀት ትችላላችሁ ማለት ነው። Oatmeal ኡ የበለጠ ጣፋጭ ለማድረግ ቀረፋን፣ ፍራፍሬን፣ ለውዝን፣ የኦቾሎኒ ቅቤ ወይም ደግሞ የለውዝ ቅቤ ከፈለጋችሁም ደግሞ እርጎን በመጨመር መመገብ ትችላላችሁ ማለት ነው። ከነዚህ ምግቦች ጋር ወይም ደግሞ ከነዚህ ማጣፈጫ ቅመሞች ጋርም አደባልቃችሁ መመገብ ወይም ደግሞ ማዘጋጀት ትችላላችሁ ማለት ነው። ይሄኛው normally የተፈጨውን አጃ ለመስራት የሚረዳችሁ ወይም ደግሞ ማዘጋጀት የምትችሉበት መንገድ ነው ማለት ነው። በዚህ መንገድ ታዲያ ወይም ደግሞ በዚህ መልኩ oatmeal ን ወይም ደግሞ የተፈጨ አጃን አዘጋጅታችሁ መመገብ ትችላላችሁ ማለት ነው። እንደ አጠቃላይ አጃ በጣም በርካታ የጤና ጥቅሞችን የሚሰጠን በጣም አስፈላጊ እንዲሁም ደግሞ ብንችል ሁልጊዜ ከቁርሳችን ልናጣው የማይገባን በአመጋገባችን ውስጥ መካተት ያለበት በጣም አስፈላጊ የሆነ ምግብ ነው ማለት ነው። በከፍተኛ ሁኔታ ጤናችንን ይጠብቅልናል። እንዲሁም ደግሞ ለተለያዩ በሽታዎች ያለንንም ተጋላጭነት በከፍተኛ ደረጃ የሚቀንስልን አስፈላጊ የሆነ ምግብ ነው። ስለሆነም ከአመጋገባችሁ ውስጥ ልታካትቱት የሚገባ ምግብ ነው ማለት ነው። እንደ አጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ይህ የጤና መረጃ እንደሚጠቅማችሁና እንዲሁም ደግሞ እንደሚያስተምራችሁ ግምቴ ነው። ቪዲዮውን Share እንዲሁም like ማድረጋችሁን አትርሱ። በቀጣይ ደግሞ ሌላ የጤና ትምህርት ይዤላችሁ እመጣለሁ። እስከዛው ቸር ሰንብቱ።